ማለት ምን ማለት ነው?
ምን ማለት ነው?
ባለቤትነቱ እርሱ እንደሆነ ማለት ነው።
አመሰግናለሁ። በጣም ጥሩ። በጣም ጥሩ።
ተስማምተሃል?
አዎ፣ ይሄን ነው። ይሄው ራሱ እንዳለ ሆኖ ከምትለው ብቻ አንቺ የተቀየረችው ከዚያ በኋላ
እርሱ ይኸውልህ፣ ለምንድን ነው ወደኋላ የምትመለሰው? ከእና
ቆይ ቆይ፣ እሱን አይደለም፣ እሱን አይደለም። ቆይ ተው፣ እየጠየኩኝ ነው።
ለአምላክ ነው እሱ የሚለው። ቀጥል።
ቆይ ቆይ።
ለምን ትዘበራረቃለህ? Confuse ታደርጋለህ?
ቀጥሎ ደግሞ ቀጣዩ verse ደግሞ የሚለው ምን ይላል?
ቁጥር 6።
ሁሉ ነገር በእርሱ ይላል።
ምን ማለት ነው?
ሁሉ ነገር ማለት ምን ማለት ነው?
ሁሉ ነገር ማለት አይደለም። በእርሱ ማለት ምን ማለት ነው?
አረ ሁሉ የሚለውን ተርጉምልኝ።
ሁሉን አልተረጉምልህም። ቅድም ተርጉሜልሃለሁ። በእርሱ ምን ማለት ነው? በእርሱ ምን ማለት ነው?
እንዴ፣ በአንድ context ሁሉ ነገር ይላል። ለአብ እንደተረጎምክ
ይኸውልህ ስንቴ፣ እኔ በጣም የምታሳዝነኝ ምን እንደሆን ታውቃለህ? አንድ ሲደመር አንድ ስንት ነው አልክ። ሁለት አልኩህ። አሁን ዴቭ ጋር ሄደህ አንድ ሲደመር አንድ ስንት ነው ትላለህ? አትልም። ሁለት እኮ ማለት ብለህ ነው የሚቀጠለው፣ አይደለም እንዴ?
በጣም ጥሩ። በደንብ ለማረጋገጥ ነው።
ምን እንደሆነ ነገርኩ። በእርሱ ማለት ምን ማለት ነው? ቀጥለው። ይሄ ነው።
ሁሉ የሚለው ላይ በደንብ እኔ አጽንኦት እንድሰጥልኝ ነው።
ሁሉ ቅድም አጽንኦት ሰጥቼ መልስ ሰጥቼሃለሁ። አሁን በእርሱ የሚለውን መልስ።
በጣም ጥሩ። ስለዚህ ለኢየሱስ ክርስቶስም ሁሉ የሚለው ያው የሚታየውና የማይታየው የተፈጠረ ነገር ሁሉ
ችግር የለም። እሱ ርዕሳችን አይደለም። በእርሱ
ርዕሴ ነው፣ የኔ ርዕሴ ነው፣ ርዕሴ ነው፣ ርዕሴ ነው።
ለአንተ ይሁንልህ። እኔ አሁን ጥያቄ በእርሱ ሆነ የሚለው ምንድን ነው?
ችግር የለም። ለእሱ ልቀጥል እኮ ነው እንዴ፣ እሱን ልቀጥልልህ ነው። አሁን አንተ ብቻ ይሄን መልስልኝ። ሁሉ ነገር የሚለው
ስንቴ፣ ወላሂ በጣም በጣም ነው የምትገርመው። ሁሉ ማለት ምን ማለት ነው አልከኝ። ቁጥር 5 ላይ ሄደህ መለስኩልህ አልመለስኩልህ?
ተመሳሳይ ነው። ለኢየሱስ ክርስቶስም ሁሉም የሚለው ተመሳሳይ ነው።
ለማንም ሁሉ የሚለው ተመሳሳይ ነው።
በጣም ጥሩ። እንግዲህ የማይታይና የሚታየው የተፈጠረ ነገር ሁሉ በእርሱ አለ፣ በኢየሱስ ክርስቶስ።
በእርሱ ሆነ ማለት ምን ማለት ነው?
አዎ፣ በእርሱ ነው የተፈጠረው ማለት ነው።
አይልም። ለምንድን አየህ? አይልም አይልም።
ታዲያ?
እንደሱ ከሆነ ከእርሱ የሚለው ታዲያ ምንድን ነው?
አዎ፣ እሱን ነው እኮ እንድነግረኝ ነው። ሁሉ ነገር ከእርሱ ነው
አይደለም። ለምን እነግርሃለሁ? አንተ መልስ እንጂ እኔ ጠየቅኩህ። አሁን ከእርሱና በእርሱ ማለት ልዩነታቸው ምንድን ነው?
ስንቴ
ያው ነው፣ ተመሳሳይ ነው፣ አገላለጽ ነው።
ኡስማንዬ፣ ቆይ ኡስማን፣ ጉረት ከምር ነው፣ ከምር ነው። ኡስማኑ شكرا።
ችግር የለብኝም። እኔ አሁን ቆይ ቆይ፣ እንዳታመልጠኝ፣ እንዳታመልጠኝ፣ እንዳታመልጠኝ። ሁሉ ነገር በእርሱ ሲል ጊዜ ምን ማለት ነው? በላያ?
ስንቴ እሺ።
ኢየሱስ ሲሆን አንጻራዊ ነው፣ ጥያቄ የለውም።
ቆይ ቆይ ኡስማን በላያ በላያ
ሁሉን ነገር ማድረግ ስለማይችል ምክንያቱም ይኸውልህ በኢየሱስ የተፈጠሩት ስልጣናት፣ አለቅነት
ኡስምዬ ኡስምዬ شكرا፣ ኡስምዬ شكرا። ይኸው ከ2 ደቂቃ በኋላ አሳልፌ እሰጥሃለሁ። ግን አሁን ይኸውልህ አንተ ጠይቀሃል ስንቴ።
አመሰግናለሁ።
እኔ አሁን ሁሉ የሚለውን መልሼልሃለሁ አይደል? ደስተኛ ነህ?
በጣም ደስተኛ ነኝ። እሱ ላይ ሁሉ እንደሚለው ለአብ ሁሉ እንደተባለው እንደሆነ ነግረኛል። በእርሱ የሚለው
በእርሱ የሚለው ስንቴ እየሰማህ ከእርሱና በእርሱ የሚለው ምንድን ነው ልዩነታቸው?
አዎ ንገረኝ እንጂ እኔ እኮ እየጠየቅኩህ እኮ ነው።
ኧረ በስመ አብ፣ ምን ሆነህ ነው አንተ?
በእርሱ ማለት ምን ማለት ነው?
ልትጣላኝ ፈልገህ ነው?
እንዴ ምን ማለት ጥያቄው የሚያጣላ አይደለም። እንዲያውም ጥሩ እንድንወያይ ነው የሚረዳን።
በቃ ወላሂ ልትጣላኝ ነው። ለምን ልትጣላኝ ነው?
ተው፣ ተው፣ እኔ ከአንተ ጋር መጣላት
ለምን በለኛ፣ ለምን በለኝ፣ ለምን በለኝ። አንተ ማወቅ የፈለግከው ሁሉ የሚለውን ነው አይደለም እንዴ? እኔ ደግሞ
በእርሱ የሚለውም አለ። እሱም እኮ ጥያቄ ነው። በእርሱም የሚለውም ጥያቄ ነው።
ስንቴ የአንተ ጥያቄ አይደለም እሱ፣ እኔ ነኝ እሱን የጠየቅኩት። ከእርሱ የሚለውን መለስክልኝና ከአብ የተገኘ አልከኝ። በእርሱ የሚለውን አንተ መልስ ስልህ ለእኔ ታመጣለህ፣ እንዴ ትሰማለህ? እንደውም ራስህ በደፈናው ምናል በእርሱ ማለት የሚታዩትም የማይታዩትም በእርሱ ተፈጥሯል አይልም። እንግሊዘኛው ላይ ሄ ይኸውልህ፣ ግሪክኛው ላይ አይደል? ግሪክኛው ላይማ ከገባ ተሰባብረህ እንደምትወድቅ ስለማውቅ አልነግርህም። እንግሊዘኛ ግን ቆይ እረፍ ስንቴ አታብራ። እንግሊዘኛውን ግን
በላይ ምንም ስጋት አይግባ፣ ችግር የለም።
لا حول ولا قوة إلا بالله። ይኸውልህ እንግሊዘኛውን በፍቅር ስለምታነብ
በቃ አለ አይደለ አደባብሰህ ለማለፍ በጣም ጥረት እያደረግክ እንደሆነ ነው የሚሰማኝ እንጂ ምንድን ነው ስንቴ ችግርህ ምንድን ነው? እዚህ ጋር ይሄ ነው፣ አዎ ይሄ ነው፣ እንዲህ ነው፣ እንዲህ ነው ነበር ማለት ነው።
አፋፌን ኡስማን ፈቅጄልሃል። በቃ አላስወራ ስላ
ቆይ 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 አይደለም፣ ቆይ ቆይ ቆይ፣ እቺ ክፍልን እንድታብራራልኝ
አላስወራ አልከኝ፣ እኔ አላስወራ አልከኝ። ስንቴ አንተን የሚችል ኡስማን ነው በቃ።
በሚለውን ንገረኝ፣ ምን ማለት ነው? በእርሱ።
ስንቴ ኧረ እባክህ፣ ኧረ እባክህ ተራዬን ላውራበት እድል ስጠኝ።
በእርሱ ልታብራራልኝ ነው?
ሁሉንም ላብራራልህ ነው።
ኧረ እቺ በእርሱ የምትለውን ብቻ አብራራልኝ፣ ከዛ ይበቃኛል። በቃ።
ለምንድን እኔ ነኝ የጠየቅኩህ፣ አንተ ነበርክ ማብራራት የነበረብህ።
በሚለው instrument ነው። በቃ ሌላ ነገር እኮ
ችግር የለም።
Thank you።
ወደ ኡስማን እመጣለሁ። ወደ ኡስማን እመጣለሁ። እንደዛ ነው።
ይሄ ደግሞ የአዲስ ፍጥረትን ነው ደግሞ ይሄ የሚያመለክተው።
ትስማማለህ በላይ?
ይኸውልህ የአዲስ ፍጥረት መታደስን እንጂ ዘፍጥረት ላይ ያለ እንትን አይደለም።
ለምን ነገርከው? ለምን ነገርከው? እሱን እንድትነግረው እኔ አልፈልግም።
በኡስማን አካሄድ እንሄዳለን፣ ችግር የለም። አሁን ግን በላያ ግን እንደዛ አይደለም አካሄዱ። የበላያን እንመልስና ከዚያ በኋላ ወደ ኡስማን እንመጣለን።
ኧረ ተው ግን።
ችግር የለም። ሊጠቁምህ ፈልጎ።
ዴቭን እናውጣት እንዴ? ዴቭን እናውጣት እንዴ? ስም አንተ፣ እኔ እኮ ወንጌላዊ የነበርኩ ስንት ሰው ምድረ በዳ ላይ ሜዳ ላይ ወጥቼ የምሰብክ እኮ ሰው ነበር።
ምን ዋጋ አለው ታዲያ? አሁን ታዲያ
በላያ እኮ ከማንም አይወስድ፣ እሱ ነው እንደውም የሚያስተምረን። አንተ በላያን አታውቀውም ማለት ነው።
ኡስማን አንተ ተው፣ አንተ ብቻ mute አድርግልኝ አደራ።
እኮ ወንጌላዊ እንደነበርኩ Fallacy ይዞ እኔ ለኡስሜ እለቅሃለሁ፣ እሳት ይለቅብሃል ኡስሜ። ለምን መሰለህ? እሱ ላይ ላይ ላይ
ከኡስማን ጋር እንዳትለቅብኝ ኡስማን፣ እኔ አንተን ነው የምፈልገው፣ አንተን ነው የምፈልገው።
ይኸውልህ እኔ ግን ባለፍኩበት እሳት እንድታልፍ ስለማልፈልግ ፈታ ብለህ እንድትረዳኝ እያልኩ ነው የምቀዘቅዝልህ። እምቢ አልከኝ እኮ። ለምን እኔ የጠየኩት ጥያቄ መልሰህ እኔን ትጠይቃለህ፣ እኔው መልስልሃለሁ፣ እኔው አፍን አስይዝሃለሁ። አሁን ልብ ብለህ ስማኝ፣ እንዳታወራ።
ችግር የለም። አንተ ብቻ በእርሱ የሚለውን አብራራልኝ በቃ።
No።
እኔ እሱን የፈለኩት።
በእርሱ አላብራራም። ከንም በንም አንድ ላይ አብራርቼ እዘጋልሃለሁ።
አይ።
ይስማማል አይስማማም?
ሁሉ የሚለው ለሁለቱም ትርጉም ተመሳሳይ ነው አልከኝ።
አሁን ደግሞ ወዴት ሄደ? ወደ ሁሉ ሄደ። አያችሁት?
ችግር የለም። እሱን መልሰህልኛል፣ እሱን መልሰህልኛል። በጣም አመሰግናለሁ።
የሻወር መታጠቢያው ጀርባ መቧጨሪያው ካለ ስጠው እባክህ፣ ይከክበት።
አይ አይደለም፣ በቃ እንደዚህ ነው። ይኸውልህ ተመልከት፣ አየህ፣ ይኸው ሰው መመለስ
ስንቴ ልታሳብደኝ ስለሆነ በቃ እንዴ።
አይደለም። ኡስማንን ብጠይቀው እንደዚህ አያታግለኝም።
በቃ እንግዲያው ኡስሜ ይኸው መድረኩን ለቅቄልሃለሁ። Welcome።
በቃ ተርፈሃል፣ ተረፍክ ለጥቂት።
ለቀኩልህ። እኔ ይኸውልህ አልችልም፣ ባላገር ነኝ፣ አላውቅም። ኡስሜ ወንድም ያለ ኡስምዬ አላህ ይባርክ።
አላወቅከውም ማለት ነው።
በቃ አላውቅም።
በላያ።
ይኸውልህ ማላቅበት ገብቼ ሊያዋርደኝ ነበር። አስመለጥከኝ ኡስምዬ፣ ቶሎ ድረስ ውስጥ።
በቃ።
አይ በነገራችን ላይ ከቅድሙ እስኪ እንጀምርና ስንቴ ማርቆስ 12:29 ላይ ለምሳሌ እሱ ላይ በተነሳው ነገር ከራስህ ነው ወይስ እንደው ለምሳሌ church father ኦች አሉ፣ የተለያዩ እንትኖች አሉ፣ እነሱ ይደግፉሃል ግን?
እንዲህ ቆይ፣ church father ስለምን እንደምትላቸው እኔ አላውቅም። መጽሐፍ ቅዱስ እዚሁ እኛ ጋር እያለ church fathers church fathers ትለኛለህ።
በራስህማ ፍልስፍና እኮ አረከው። እኔ እኮ አሁን ቀላል ሰዎችን ሳይሆን የምጠቅስልህ ለምሳሌ የማን አለ መሰለህ Against Heresies የሚለው መጽሐፍ ላይ ኢራኒየስ ምሳሌ
No, no, no. በቃ ይኸውልህ ስማኝ፣ ይኸውልህ ኡስማን፣ አሁን ኢራኒየስ ስልጣናዊ ቃል ነው? መጽሐፍ ቅዱሳዊ ስልጣናዊ ቃል ነው።
አሁን ይሄ አንተማ እኮ እንትን አደረግከው እኮ፣ እንደፈለግክ እኮ አደረግከው። በመጀመሪያ ደረጃ ይኸውልህ፣
ኢራኒየስ ማለት ነው authoritative የሆነ የእግዚአብሔር ቃል አይደለም እሱ የጻፈው።
ኧረ ቆይ። ይኸውልህ እና ስለዚህ አሁን በአንተ ዝም ብሎ አንተ በፈለግከው ነው የምተረጉመው ማለት ነው።
አይደለም። አንተ በመጽሐፍ ቅዱስ መርምረኝ፣ ችግር የለም። በመጽሐፍ ቅዱስ መርምረኝ።
በመጽሐፍ ቅዱስ ከሆነማ እሺ፣ ምሳሌ ማርቆስ 12:29 ላይ አንድ አምላክ ወይም አንድ ጌታ የተባለው አብ ብቻ ነው።
ማስረጃ ለሱ እኔ ማስረጃ እኔ እንዲቀርብልኝ ነው የምፈልገው። አንተ እንዲያውም ታዘጋጃለህ እርግጠኛ ነኝ።
ችግር የለውም ለሱ። አንተ በመጀመሪያ ግን አሁን የአንድ አምላክ አብ የተባለው ማን ነው? አንድ አምላክ የተባለው ወልድና መንፈስ ቅዱስንም ይጨምራል ለምትለው እስኪ መረጃ እስኪ ስጠኝ።
አዎ፣ አይ አንድ ጌታ፣ አንድ ጌታ ኢየሱስ ክርስቶስ የሰማይና የምድር አንዱ ጌታ እንደሆነ መጽሐፍ ቅዱሳዊ እኔ ማስረጃ አቀርባለሁ። አብ አንዱ ጌታ እንደሆነ ማስረጃ አቅርብ አልኩት። በላይ
አሁን እኮ ያንተን ከሆነማ እኮ ችግር የለውም፣ እጥፍ እጥፍ ማለት ይቻላል። ግን አንተ እንዳልከው የፈታ ለምሳሌ የአይሁድ ሊቃውንት ራሱ አንድ አምላክ ሲባል ወልድና መንፈስ ቅዱስን ይጨምራል ለምትለው ለአንተ እስኪ እንደው አንድ የአይሁድ እስኪ የሃይማኖቱ ምሁር እስኪ አንድ ጥቀስልን እስኪ።
አዎ፣ ጳውሎስ ለምሳሌ ጳውሎስ አይሁዳዊ ሊቅ ነው አይደለ?
አይደለም።
አይ ሊቅ ነው እንጂ ጳውሎስ አይሁዳዊ ሊቅ ነው። ከዛ ውጭ የሆነ ግን
ላለመሆኑ ልንገርህ። ቆይ ቆይ፣ አይሁዳዊ ሊቅ ላለመሆኑ ልንገርህ።
ለምሳሌ አይሁድ ጳውሎስ ከአይሁድ መምህር እንደነበረውና እሱም ሊቅ እንደነበረ በዘልማድ ትላላችሁ። ከዛ ውጭ ግን አይሁዶች ምሳሌ እያንዳንዱ ቆይ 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 አይሁዶች፣ አዳምጠኛ እንዴ፣ አይሁዶች እያንዳንዱ የሃይማኖት ምሁር ነው የሚባለው ከማን እንደተማረ፣ የእሱ አስተማሪ ራሱ ከማን እንደተማረ documented ሆኖ የተቀመጠ ነገር አለ።
በዘልማድ አይደለም እንዴ? በዘልማድ ማለት ምን ማለት ነው? በዘልማድ
እዛ ላይ ጳውሎስ ከማን እንደተማረ እንኳ የሚጠቅስ አንድ ነገር የለም። ስለዚህ ጳውሎስ የአይሁድ ቆይ ቆይ ቆይ፣ አዎ፣ አይ እንትን አይደለም።
ታውቃለህ፣ ከማን እንደተማረ አንተ ታውቃለህ።
አሁን ለክርክር ከሌን ለማሸነፍ ከሌ እንትን ሳይሆን በቃ በተጨባጭ ያለውን ነገር ነው የምነግርህ። Even ከማን ነው ስሙ ጠፋብኝ አሁን፣ መምህሩ የሚባለው የጳውሎስ ራሱ ያ የተጠቀሰው ሰውዬ የእሱ ተማሪዎች ውስጥ የጳውሎስ ዝርዝር የለም። ሲጀመር እኮ እሱ ቱርክ ነው የተወለደውም፣ ቱርክ ነው፣ ቱርክ ነው ያደገውም እኮ እንጂ አይሁድ ውስጥ እስራኤል ውስጥ ተወልዶ እስራኤል ውስጥ ያደገ ሰው አይደለም እኮ። ስለዚህ የአይሁድም ሊቅ ነው የሚባለው እሱ እንትን ነው በጨበጣ እንጂ መረጃ የሚቀርብበት ጉዳይ አይደለም።
እንዴ የግድ እዛው መወለድ አለበት?
ኧረው አንተ ሮማዊ
ቆይ ቆይ።
ተው ተው ተው፣ የኡስማን ጊዜ ነው።
መምህር ከገማልያል ስር ቁጭ ብሎ የተማረ ሮማዊ መምህር አይደል እንዴ?
የኡስማን ጊዜ ነው።
አይ የለም፣ እሱ ገማልያል ስር እሱ ራሱ የለም።
የኦስማን ጊዜ ነው።
በአይሁዶች የመምህሮች ዝርዝር ውስጥ የለም።
የለም።
በጣም ጥሩ። አሁን አንደኛ ቆይ ከክርስትና እምነት ውጭ የሆኑትን ነው።
ስለዚህ ሌላ እስኪ ሌላ ምሁር አንተ አምጣልኝ። አሁን ይኸውልህ በመጀመሪያ ደረጃ እሱ የአይሁድን እንትን
ቆይ አይደለም፣ አንድ አይሁዳዊ scholar ያልከኝ
የአይሁድን እንትን ተምሯል ብለኸኛል አይደለ? አሁን ከአይሁዶች ከሆነ የተማረው መረጃው የሚገኘው ከአይሁዶች ነው። ምክንያቱም የአይሁድን ትምህርት የተማረው ጳውሎስ ስለሆነ ጳውሎስ የአይሁድ አስተማሪ እንዳለው ልናገኝ ይገባል። ግን ገማሊያ ምናምን የለም እዛ ዝርዝር ውስጥ ጳውሎስ። እሱን እንተወውና ከዛ ውጭ እስኪ ሌላ እስኪ የአይሁድ የሃይማኖት ሊቆች ወይም ደግሞ የረባን የሚባሉት እነሱ እስኪ ይሄንን አሁን አንድ አምላክ
ለምን እነሱ አያምኑበትም? እነሱ አያምኑበትም። እነሱ ስለማያምኑበት reject ነው የሚያደርጉት።
ስለዚህ ሙሴ ቆይ ቆይ እሺ፣ ሙሴ እሱ አሁን እኮ ማመን አለማመን ሳይሆን እዛ የተቀመጠውን ነገር ነው። Even ገለልተኛ የአይሁድ ምሁር ራሱ እንደዛ ያለ የለም። ምክንያቱም ሙሴ መልእክቱን ተቀበለ፣ ሙሴ ለህዝቦቹ አስተማረ፣ አስተማሩ። ስለዚህ እያንዳንዱን አንቀጽ አብራርቶ አስተምሯል። ስለዚህ ሙሴ ራሱ አልገባውም ማለት ነው። በዛ ሰዓት ሙሴ ያልገባው ነገር ስላለ ነው። አሁን ስንቴ ያንተ ገብቶህ ነው አምላክ ሲባል ወልድና መንፈስ ቅዱስ አለው የምትለው?
ሙሴ ያልተገለጠለት ነገሮች አሉ። በኋላ ላይ ጌታ ራሱን እየገለጠ እየገለጠ እስከ አዲስ ኪዳን ድረስ
ስለዚህ መልእክቱ ሲሰጠው እግዚአብሔር መልእክቱን ሲሰጠው እስራኤል ሆይ ስማ አምላካችን አንድ ነው ብሎ ሲሰጠው በትክክል ለሙሴ ያልነገረውም ማለት ነው እግዚአብሔር።
ምኑን?
አይ አንድ አምላክ ሲባል በማንነትም በምንነትም አንድ እንደሆነ ለሙሴ እግዚአብሔር አልነገረውም ማለት ነው።
አዎ አልነገረውም። በዚያ ደረጃ አልነገረውም ለሙሴ።
አሀ፣ ስለዚህ አሁን ለአንተ ነገረ።
አረ መጽሐፍ ቅዱስ ላይ ነው ለእኔ ከመጽሐፍ ቅዱስ
አይደለም አይደለም፣ መጽሐፉ እኮ ያንተ ሳይሆን ይኸውልህ የሙሴ ነው አይደለ? መጽሐፉ።
አይደለም። ኢየሱስ ክርስቶስ መጥቶ ነገረን፣ አስተማረን።
ቆይ ቆይ፣ ኢየሱስ እኮ ራሱ ይኸውልህ አንዱ አምላክ በወልድና በመንፈስ ቅዱስ የሚገለጥ ነው፣ አብ ወልድ መንፈስ ቅዱስ ሶስት ነው የሚል ነገር እሱም አላስተማረም። አሁን ግን እያልከኝ ያለኸው ሙሴ ይሄ ኦሪት ሲሰጠው፣ መልእክቱ ሲሰጠው፣ ለህዝቦቹ ሲያስተምር ያ መልእክተኛ የሆነው ሙሴ እግዚአብሔር አልገለጠለትም።
አዎ progressive revelation ነው። አምላክ ራሱን ለአብርሃም ሲገለጥ በሙሴ መንገድ አልተገለጠለትም።
ስለዚህ አሁን ለሙሴ ለምንድን ነው ያልገለጠው?
እየተገለጠ ያለው እና የስላሴ ትምህርት ደግሞ አዲስ ኪዳን ላይ ነው በደንብ የተገለጠው።
ለሙሴ ለምንድን ነው ያልገለጠው? አሀ፣ አዲስ ትምህርት ነው እንጂ ብሉይ ኪዳን ላይ የለም።
አዎ እንዴ አዳዲስ ትምህርቶች አሉ። በብሉይ ኪዳን ላይ ያልነበሩ ኢየሱስ ክርስቶስ ያመጣቸው አዳዲስ ትምህርቶች አሉ።
Okay፣ ኢየሱስ ለማምጣቱ መረጃ ትሰጠኛለህ። ከዛ በፊት ግን ስለዚህ አሁን እናንተ የምታመልኩት አምላክ የአብርሃም የይስሐቅ የያዕቆብ አምላክን አይደለም ማለት ነው።
የአብርሃም የይስሐቅ የያዕቆብን አምላክ ነው የምናመልከው።
Okay፣ ስለዚህ ለአብርሃም ለይስሐቅ ለያዕቆብ ለሙሴ አንድም ሶስትም እንደሆነ ወይም አብ ወልድ አንዱ አምላክ ሲባል አብ ወልድ መንፈስ ቅዱስ በውስጡ እንዳሉ እነ አብርሃም እነ ሙሴ አያመልኩም ነበር፣ አያውቁትም ነበር አይደለም?
አዎ አልተገለጠላቸውም፣ አልተገለጠላቸውም ለነሱ።
አሀ። ስለዚህ እነሱ ያንን ስለማያውቁት አያመልኩትም ነበር ወልድና መንፈስ ቅዱስን አይደለም?
በቃ አምላካቸው እንደሆነ ነው የሚያውቁት እንጂ ስንት አካላት አያውቁም።
አምላካቸው አንድ እንደሆነ ነው የሚያውቁት አይደለም? Okay። ስለዚህ የአብርሃም የይስሐቅ የያዕቆብን አምላክ አይደለም ማለት ነው የምታመልኩት እናንተ።
እኛ አይደለንም። የአብርሃም የይስሐቅ የያዕቆብ አምላክን ያስተማረን ኢየሱስ ክርስቶስ ነው።
ሶስት አካላት
ኢየሱስ የአብርሃም፣ ቆይ እስኪ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ አብ ወልድ መንፈስ ቅዱስ ነው ብሎ ኢየሱስ ያስተማረበት አለ?
በጣም ጥሩ። እሱን እኮ ስላሴ ትምህርት የምንልህ መጽሐፍ ቅዱስ ላይ እሱን አይደለ እንዴ?
ቆይ ቆይ፣ አይ መጽሐፍ ቅዱሱን ተውና Bible ኡ የኢየሱስ Bible ሳይሆን የዮሐንስ፣ የማርቆስ፣ የሉቃስ እና የነ ጳውሎስ ትምህርት ነው። ኢየሱስ ግን
ስልጣናዊ ናቸው። ታዲያ ስልጣናዊ ናቸው። ከጌታ እኮ
አይ አልሰጣቸውም፣ አልሰጣቸውም። Even Bible ን ጻፉ ብሏቸዋል እንዴ?
እንዴ አስተምሩ ብሏቸዋል።
ከየት አመጡት?
አዎ ጻፉም ራሱ ተብሏል።
አይ ሐዋርያትን ነው ያለው፣ ሐዋርያትን ነው ያለው። ወደዛማ ከሄድክ የዮሐንስ ወንጌልን ዮሐንስ አልጻፈውም። ቆይ ቆይ፣ የዮሐንስ ወንጌልን ዮሐንስ አልጻፈውም።
ምንድን ነው ዮሐንስ ላለመጻፉ?
ጸሐፊው ራሱ አይታወቅም። በቃ የተለያዩ ጥናቶች በዓለም አቀፍ ደረጃ የተቀመጡን አስቀምጣለሁኝ።
በጣም ጥሩ። ዮሐንስ አለመጻፉን አንተ አምጣልኝ፣ እኔ ደግሞ ዮሐንስ ነው የጻፈው እልሃለሁ።
Okay፣ ዮሐንስ ለመጻፉ እሺ መረጃ አምጣልኝ እስኪ።
ላለመሆኑ አንተ ብቻ አምጣልኝ።
ዮሐንስ ለመጻፉ ማስረጃ ብቻ አምጣ። ስንት የት አለ?
አይ ዮሐንስ አልጻፈውም አለኝ። ላለመጻፉ ምንድን ነው ማረጋገጫ? ያምጣልኝ።
ማድከም ነው ስንትዬ፣ ማድከም ማድከም ነው። ማርቆስ ብትለው የሐዋርያው ጳውሎስ ደቀ መዝሙር ነው። ሉቃስ ብትለው የሐዋርያው ደቀ መዝሙር ነው።
ኧረ አሁን እኮ የኡስማን ጊዜ እኮ ነው። የኡስማን ጊዜ ስለሆነ በላያ ተው።
አሁን አትግደለው።
ችግር የለውም። አሁን
አሁን ደግሞ ጳውሎስን ምናምን ብለህ ኡስማንን ልታደክመው ነው።
አይደለም፣ አይደለም፣ አይደለም።
ዋናው
ኡስማን አያታግለኝም።
የሰውን ብርሃን በማጥፋት የራስን ብርሃን ማክበር አይቻልም። እንደነደደው እሳት አብረህ ችቦውን ጨምርና ተንቦግቡገህ ሂድ ወንድም፣ የእሱ ነው የሚሻለው።
በቃ ችግር የለም። በላይ ኡስማን ይሻለኛል። እኔ አሁን ከኡስማን ጋር ነው።
አይደለም፣ ቅድም በላያ ጋር ስትል ነበር። እሱ ሳይሆን ይኸውልህ ምን አለ መሰለህ ለመማማር ሀሳብ share ለማድረግ ነው አይደል?
Point ኣችን ያው አንዱ አንዱ
ይኸውልህ ስንቴ ሀሳብ share ስለማድረግ ነው አይደለ? ስለዚህ እኔ ያለኝን information ብሰጥህ በላያ ያለውን ቢጨምርልህ ምንም የሚፈጠር ነገር የለም። ኡስማንን ጋር ግብግብ እንትን እሱ አይደለም፣ በላያ ጋር ጭንቅ እንደሱ አይደለም።
Thank you.
እኛ ይኸውልህ ከዛ ወጥተን አሁን ምን ሆኗል መሰለህ፣ እንደዚህ ስንቴን ለማሸነፍ ስንቴን አፍ ለማዘጋ እንደሱ አይደለም። በቃ ስንቴን እስኪ በየትኛው መንገድ እንዲረዳ እናደርገው ነው። ገብቶሃል? እንደዛ ስለሆነ የኛ እቅዳችን ሀሳባችን በላያ ጋር ከጀመርኩ በላያ ጋር ልጨርስ ንቅንቅ እንደሱ የለም። በቃ እኔ በሁሉም ነገር ፍጹም አይደለሁም። ምንም የማውቀው ነገር የለም። እኔ ያለኝን information እሰጥሃለሁ፣ በላያ የሚያውቀውን ይጨምርልሃል። ለአንተ ግብአት እንዲሆንህ ነው። ከዛ ውጭ ከሌለ ማሸነፍ የእሱን እውቀት ለመፈታተን ምናምን አይደለም። ስለዚህ እንደዛ ስለሆነ በላያ ያለውን information በመሀል ገብቶ ቢሰጥህ፣ እሱ ጋር እያወራህ እኔ ብሰጥህ ችግር የለውም። ወደ ነጥቡ ልመለስና ዮሐንስ፣ ማርቆስ፣ ሉቃስና ማቴዎስ even እስኪ እንደው እሺ ዮሐንስ እሱ ለመጻፉ መረጃ ስጠኝ እስኪ። ያንንስ ያለው ማን ነው?
እኔ ችግር የለም አቀርባለሁ። ግን አንተ ዮሐንስ አልጻፈውም ስላልከኝ ማረጋገጫ እንድታቀርብ
ይኸውልህ አንተ በመጀመሪያ በቤተክርስቲያን በ church father ኦች አታምንም፣ በጉባኤዎቹ አታምንም፣ በኒቂያ በካርቴጅ በምናምን። ቆይ ቆይ።
አልቀበላቸውም እኮ አይደለም። ሁሉንም ሀሳብ አይደለም የምቀበለው። እንደ መጽሐፍ ቅዱስ የሆነ ሀሳብን በሙሉ እቀበላለሁ። ከመጽሐፍ ቅዱስ ሀሳብ የወጣብኝን አዎ።
እንደ መጽሐፍ ቅዱስ ከሆነማ ከ47ቱ ወንጌሎች ውስጥ አራቱን ብቻ እንዲመርጡ ማን ስልጣን ሰጠው ለካርቴጅ ጉባኤ? እነዛኞቹስ ወንጌል ቢሆኑ
በጣም ጥሩ። ኧረ ከዛ በፊት ማለት ነው። ከዛ በፊት አራቱ ወንጌላት መጀመሪያም የታወቁ ነበሩ። የካርቴጅ ጉባኤ ሳይኖር
አራቱ ብቻ ሳይሆኑ ከ47 በላይ ወንጌል
ጉባኤ ሳይኖር
ከ47ቱ እኮ እሺ፣ ማን መረጣቸው እነዚህ አራቱን?
በጣም ጥሩ። ለመጀመሪያ እንደውም በ180 ገና በሁለተኛው መቶ ክፍለ ዘመን ላይ የሙራቶሪያን canon አለ እኮ አይደለ?
እሱ ብዙ አለ እነሱ
በጣም ጥሩ። ኧረ እኔ ቀረብ ላደርግልህ ነው። ቀረብ ገና በሁለተኛው መቶ ክፍለ ዘመን ላይ ገና እነዚህ ጉባኤ መስላቸው ሳይኖሩ Muratorian Canon እዛ ላይ ወደ 20 የሚያህሉት የመጽሐፍ ቅዱስ እዛ ላይ ቀኖናው ላይ አሉ እና ከዚያ ውስጥ አራቱ ወንጌላት አሉ።
መረጃ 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 መረጃ።
አዎ ምኑን?
መረጃ እነዚህ አራቱ ወንጌላት እንደነበሩ።
በጣም ጥሩ። አረ ከሙራቶሪያን በደንብ ጠጋ ላድርግልህ ወደዚህ
No፣ በቃ
Against Heresies ከሚለው መጽሐፉ ላይ።
ከሱ
ችግር የለም። ኧረ ከዚያም ቀረብ ላድርገው ወደዚህ ወደ Against Heresy በሚለው መጽሐፉ ላይ ኤራኒየስ አራቱ ወንጌላት book 3 ላይ ቁጥር 1 ላይ ማለት ነው። እዛው ላይ ቁጥር 1 ላይ የማቴዎስን ማቴዎስ፣ ማርቆስን፣ ሉቃስን እና ዮሐንስን የጻፉት እነሱ እንደሆነ ተናግሯል።
Okay፣ ምን መረጃ ጠቅሶ ተናገረ? ምን መረጃ ጠቅሶ ተናገረ? ዝም ብሎ እንደዚህ ነው አይልም መቼም አይደለ?
እኮ እነሱ ለመጻፋቸው ለምሳሌ አሁን መጽሐፎቹ ሲገኙ የዮሐንስ ወንጌል ላይ ዮሐንስ ነው የጻፈው ተብሎ አልተገኘበትም። ሲገኝ መጽሐፉ
እነሱ ያውቃሉ። አዎ፣ የቤተክርስቲያን አባቶች ያውቃሉ።
እነሱ ያውቃሉ። ምንድን ነው እነሱ ካወቁ ስለዚህ አሁን አንተ ማን ነው Against Heresies ን መጽሐፍ ትቀበላለህ ማለት ነው?
Chain ኡ ምን መሰለህ? እንዴ፣ የቤተክርስቲያን አባታችን እኮ ነው።
Okay። ስለዚህ ታዲያ ቅድም እኔ ስነግርህ ታዲያ ለምን አልቀበልም አልከኝ?
እንደ መጽሐፍ ቅዱስ የሆነ አስተምህሮን እቀበላለሁ። አሁን ያለው
መጽሐፉን አይደለም፣ መጽሐፉን አንዱን ጥሎ አንዱን አንጠልጥሎ የለም። ይኸውልህ Against Heresies ን ከተቀበልክ፣ ቆይ ቆይ፣ አይደለም ስንቴ፣ አይ እንደሱ አይደለም። Against Heresies የሚለውን መጽሐፍ ከተቀበልክ
ከተቀበልክ ስትል በምን መንገድ? እንደ አምላክ ስልጣናዊ ቃል?
እንዴ እሱ ይኸውልህ ይሄን መጽሐፍ እንደ አምላክ ስልጣናዊ ቃል እንዴት ብዬ እልሃለሁ? በመጀመሪያ ደረጃ እኮ የዮሐንስ ወንጌሉ ራሱ የአምላክ ቃል አይደለም። ዮሐንስ ከየት እንዳመጣው ራሱ አይታወቅም።
የአምላክ ቃል ነው። የዮሐንስ የአምላክ ቃል ነው። አንደኛ ውስጣዊ የሆነ ማስረጃ ያቀርብልሃለሁ። External evidence ያቀርብልሃለሁ። ችግር የለም ለሱ።
አታቀርብልኝም። አንተ አይደለህም ማለት ነው። አይደለም፣ አንተ አይደለህም ማለት ነው። ቆይ ቆይ ቆይ፣ Against Heresies ን የጻፈው ራሱ የኢራኔስ ራሱ ማቅረብ አይችልም ስላልቻለ መጽሐፉም ላይ ማለት ነው። መጽሐፉንም ስለማውቀው ነው፣ ስለሌለ ነው። ምን ከየት አምጥቶ አይደለም፣ ከየት አምጥቶ?
ያደርግ እንትና ኢሬኒየስ የፖሊካርፕ ደቀ መዝሙር ተማሪ ነው።
ነው እሱ ላይ እኮ ችግር የለብኝም እኮ።
አሁን ስለዚህ ማለት
ኧረ ጭራሽ ኧረ እኔ ክርስቲያን ነኝ። ተው ተው፣ የአይን ምስክር ኢራኔስ የአይን ምስክር አልነበረም።
በጣም ጥሩ።
እንኳን እሱ አይደለም ማለት ነው።
ዮሐንስ ነው።
Comment እንዳታነብ፣ comment እንዳታነብ። ይኸውልህ ስንቴ ስለ ዮሐንስ ወንጌል proof ካለው በሩን ክፈትለት። Proof እንደሌለው እኛ ከክርስቲያን አባቶች ከፈለግከው ይኸውልህ ዮሐንስ የተባሉት ራሱ ከፍጥሞ ደሴት ይሁን ከየትኛው ይሁን እያንዳንዱን ስለ ራእይ ስለ እያንዳንዱ proof እንሰጣለን። ምንም ችግር የለበትም።
ችግር የለም ለእሱ።
እሱ ችግር የለም።
የአይን ምስክር ነው የኢየሱስ ክርስቶስ።
ዮሐንስ እኮ ራሱ eye witness አይደለም።
አይደለ? ይኸውልህ ስንትዬ ጎበዝ፣ የአይን ምስክር የሚለውን ደስ ይላል። ሐዋርያ ነው ዮሐንስ፣ የአይን ምስክር ነበረ። ወደ ደረቱ የተጠጋ ነው። ግን የጻፈው እውነት ዮሐንስ ነው ወይ? አባቶች ምን ይላሉ? ይሄንን የተጠየቀው።
አዎ፣ በጣም ጥሩ። ዮሐንስ ነው አባቶች ይላሉ አልኩ።
አይሉም። ዮሐንስ አይደለም፣ proof አለ። የ church fathers ጽፈዋል። ዮሐንስ የጻፈው original ወንጌል የለም፣ እስካሁን አልተገኘም። እንኳን እሱ
ስለ original ኡ አይደለም፣ ስለ ጽሁፉ ነው እየነገርኩ ያለሁት። የዮሐንስ ወንጌልን የጻፈው ዮሐንስ ነው አልኩ።
ዮሐንስ ወንጌል ጽፏል ወይ? አዎ። አይ የለም፣ አልጻፈም። ሌላ ሰው ነው የጻፈው። ስማ፣ ዮሐንስ አፈወርቅ ጽፎታል።
ምንድን ነው ማስረጃ እየጠየቃችሁ ነው ወይስ ምንድን ነው? ማለት ሀሳባችሁ አልገባኝም። ምንድን ነው?
አይ በዮሐንስ ስም ይኸውልህ፣ በሐዋርያው ዮሐንስ ስም ዮሐንስ ተብሎ ስያሜ የተሰጠው እንጂ እሱ
የበላያ ነገር ገረመኝ እኮ፣ ማስረጃ እያቀረብኩኝ ነው።
የት አለ መረጃው? ክፈተው እስኪ። እሺ ክፈትልን።
አዎ፣ የቤተ ክርስቲያን አባት ኢራኒየስ book 3 አልኩ እኮ።
ክፈተው፣ ክፈተው። እኮ ክፈተው እስኪ። እሺ።
እዚህ እንዴ መክፈት አልችልም። አሁን እንዴ ቁጥሩን እኮ ነገርኩህ እኮ።
እኔ ያው በጣም
ዝም ብሎ book 3 በማለት አይደለም እኮ። አንደኛ ኢራኔስ እንደዛ ስለማይል እኮ ነው።
ኡስምዬ፣ ኡስምዬ፣ አፏን አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ሁላችሁም ዝም በሉ።
ማስረጃ ክፍሉንም እያሳዩ ቁጥሩንም።
ስንቴ፣ ስንቴ፣ ይቅርታ፣ አንድ ጊዜ
በቃ ይሄማ ብጥብጥ ነው እኮ፣ ብጥብጥ ነው እኮ። አንድ ጊዜ እንደዚህ
አይደለም። አንዴ ዝም በሉ። አንተና ኡስማን ናችሁ የምታወሩት። አንድ ጊዜ ዝም በሉ።
በእውነት fair አይደለም። እኔ እዚህ ቤት አንዳንድ ጊዜ fair ይሄ ነው በቃ ችግሩ።
እሺ እኔ ልውጣ፣ ዝም ልበል?
አንድ ሰው ማውራት አይችልም እንዴ?
አንድ ሰው ነው ማውራት የሚችለው፣ ግን Confused ሆነሃል።
መቼ ዝም ማለት እንኳን አትችልም።
ለምን confused ትሆናለህ?
ለምን ከአንዱ ሰው ጋር ማውራት እንዳልተፈለገ ከአንዱ ጋር
ብቻውን እያናገረ አልሰማው አልከው እኮ። እኔንም እምቢ ብለህ እሱንም እምቢ ብለህ ሁላችንም እምቢ ብለህ እንዴት ይቻላል?
Information መቀያየር ነው
ችግር የለም። እኔና ኡስማን እንስማማለን።
አሁን ይኸውልህ በመጀመሪያ ደረጃ ኢራኔስን እቀበላለሁ ካልክ ኢራኔስ ስለምን የተናገረውን ነው የምትቀበለው?
በአተረጓጎም ደረጃ ከሆነ እንደ መጽሐፍ ቅዱስ የተረጎማቸውን የእሱን አስተምህሮ መጽሐፍ ቅዱስን የተረጎመበትን መንገድ እንደ ቃሉ እቀበለዋለሁ። ከዛ ውጭ ደግሞ በታሪክ ደረጃ ያየውን ነገር፣ የተቀበለውን የተማረውን ነገር እቀበለዋለሁ።
Okay። ስለዚህ አሁን ይኸውልህ ኢራኔስ አንደኛ ደረጃ ስለ ቅድም ስለተነሳበት ጉዳይ ሲያወራ ምንድን ነው የሚለው?
የኢየሱስ ክርስቶስ፣ ቆይ የት ላይ መሰለ? አንዴ፣ Against Heresies የሚለው
ትክክል። Against Heresy ነው ጎበዝ።
ማርቆስ 12:29 chapter 1 ላይ በግልጽ እንዳስቀምጠው ምንድን ነው መሰለህ የሚለው? ከትእዛዚቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ኦሪትን ያወጀው፣ ነቢያት ያስተማሩት፣ እንዲሁ ክርስቶስ አባቱ እንደሆነ የመሰከረለት እስራኤል ሆይ ስማ፣ ጌታ አምላካችን አምላክ አንድ ነው የሚል አይደለምን ብሎ ዘዳግም 6:4ን ጠቅሷል። ስለዚህ ማርቆስ 12:29 ራሱ ከዘዳግም 6:4 ጋር አያይዞ አንድ ጌታ የተባለው ኢየሱስ አባቴ የሚለው ለእናንተ ደግሞ አምላካችሁ ነው ያለው አንዱ አምላክ ነው ብሎ ነው Against Heresies ያስቀመጠው ማለት ነው። ልቀጥልልህ ከሱ በተጨማሪ ማለት ነው።
Okay እሺ። ስለዚህ
እሺ፣ ኦሪገንስ ትቀበለዋለህ?
ኢሬኒየስ ይህንን አለ፣ እንደዚህ ነው አለ።
ኦሪገንስ ትቀበለዋለህ?
ማለት ነገርኩህ እኮ እኔ በጣም ማለቴ ደጋግሜ ደጋግሜ የተናገርኩት መጽሐፍ ቅዱስ አለ። እነሱ ራሱ በመጽሐፍ ቅዱስ ይዳኛሉ። እነሱም ራሱ በመጽሐፍ ቅዱስ ይዳኛሉ።
እሺ፣ እነሱ አሁን ተሳስተዋል ነው የምትለኝ? ኦሪገን ለምሳሌ፣ ኦሪገን ማለት የኢየሱስን እንትን ሲጠነሰስ እሱ ነው የተጀመረው።
ምን የተጀመረው?
ለምሳሌ በኒቂያ ጉባኤ የኢየሱስ አምላክነት ሲጸድቅ በነ ኦሪገን ተጠንስሶ በነ ሰማዕቱ ጀስቲን ምናምን ምናምን ብሎ ነው እዛ ደረጃ የደረሰው።
እንዴ ሰማዕቱ ጀስቲን ማርቲር በዛ የለም።
ጽንሰ ሀሳቡ ራሱ ማለት ነው። No, ይሄኛውን አይደለም የማወራ። ስንት ማርቲን ነው ያለው?
ጀስቲን ማርቲር እዛ የለም ነው የምልህ።
ስንት ጀስቲን ነው ያልኩህ? እኔ ጀስቲን የሚባሉ ስንት ናቸው ታውቃቸዋለህ?
አይ፣ ሰማዕቱ የመጀመሪያውን ሰማዕቱን እያልክ እንደሆነ ብዬ ነው።
አይ፣ ይሄ እዚህ በኋለኛው ዘመን የመጣውን አይደለም፣ እሱን አይደለም ማወራ። ስለዚህ ኦሪገን ማለት ዋናው ነገር ምን አለ መሰለህ? ምን ይላል መሰለህ? ማርቆስ 10:18ን ጠቅሶ ስለምን ቸር ትለኛለህ ከአንዱ አምላክ በቀር ቸር ማንም የለም የሚለውን ምን ይላል መሰለህ? ስለዚህ እንዲሁ አዳኙ ራሱ በወንጌል በትክክል ከአንዱ አምላክ ከአብ በቀር ቸር ማንም የለም ብሏል ይላል ኦሪገን De Principiis በሚለው።
የቤተክርስቲያን አባቶችን ነው እያነበብክ ያለው። እኔ አቋሜን ነግሬሃለሁ።
አይ፣ ስለ እሱ እነግርሃለሁ አይደለማ። አሁን እኮ አይወለህ Against Heresies የሚለውን ከሚለው መጽሐፍ ላይ ዮሐንስ ለመጻፉ እንደ መረጃ መጣህ አይደለም? እሱን ትክክል ነው ብለህ
ይሄ ማለት መገለጥ አይደለም። መገለጥ
እሱ አላለም፣ መጽሐፉ ላይ አላለም።
አተረጓጎም አይደለም፣ አይደለም።
100% 100% የምነግርህ ነገር ማለት ነው።
ይሄ
እሱ እኮ የታሪክ አጥኚ አልነበረም በመጀመሪያም ወንድሜ። Historian ወደ historian ከሄድክ እሺ፣ ከ historian አምጣሽ መረጃ ዮሐንስ እንደጻፈው ከ historian አምጣ እስኪ። ይሄ እኮ የቤተ ክርስቲያን እሱ እኮ historian አይደለም እኮ።
እኔ የጻፈው ታዲያ ምንድን ነው? ታሪክን ሳልጻፈም እንዴ?
የራሱን አመለካከት ነው የጻፈው።
እኮ ታሪክንም ጽፏል።
ስለዚህ የራሱን አመለካከት ስለሆነ መረጃ መሆን አይችልም። አይደለም፣ አይደለም።
አይደለም፣ ታሪክ ጽፏል።
መረጃ ሲቀርብ አይደል፣ አልጻፈም። ማስረጃ ስታቀርብ ምን መሆን አለበት መሰለህ? እስኪ ከታሪክ አጥኚዎች እስኪ አምጣልኝ፣ ከገለልተኛ የታሪክ አጥኚዎች።
ኢሬኔስ ራሱ ታሪክን ጽፏል።
ኢሬኔስ ታሪክ አጥኚ አልነበረም።
ቆይ ቆይ ቆይ፣ መጽሐፍ ቅዱስ ነው ታዲያ
እኔ ግን ምሳሌ ዶክተር ባርት ሄርማን፣ ቆይ ቆይ አዳምጠኝ። ባርት ሄርማን የጻፈ መጽሐፍ ቅዱስ ነው እንዴት እልሃለሁኝ? እሱ የመጽሐፍ ቅዱስን አብራርቷል። እንዲህ እንዲህ ነው ይሄ መልእክቱ ይሄ ነው ብሏል። Church father ስለሆነ ማለት ነው። ከዛ ውጭ ግን archaeologist አይደለም፣ የታሪክ ተመራማሪም አልነበረም። ስለዚህ አሁን ከቤተ ክርስቲያን አባቶች ውጭ
አታስጨንቅ፣ አቅም የለውም።
ከቤተ ክርስቲያን አባቶች ውጭ ገለልተኛ የታሪክ ተመራማሪዎች ልክ እንደ ዶክተር ባርት ሄርማን አይነት ታሪክ አምጣልኝ።
እሱ አይ እሱማ agnostic atheist ነው። በዚህ ጊዜ እንትን ያለ አይ።
አይደለም። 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 እስኪ agnostic ነኝ ያለበትን እስኪ አምጣ፣ ወይም ደግሞ ሌሎች agnostic ነው ያሉበትን ገለልተኞች።
እንዴ ባርት ኤርማን እንዴ ምን አታውቅም እንዴ? Agnostic atheist?
አታውቅም እንዲ አይደለም። እስኪ agnostic ነኝ ያለበትን አምጣ መረጃ።
ኧረ እሱ ራሱ በቪዲዮ ራሱ ይናገራል። በጽሁፍ ብቻ ሳይሆን በቪዲዮ ይናገራል።
ኧረ አይደለም፣ አታውቅም። እንደሱ አይደለም። ይኸውልህ ስንቴ አሁን ዝም ብለህ እዚች ጋ ይችን እንትን ለመውጣት የምታመጣው ነገር አይሆንም። ስለዚህ አሁን ገለልተኛ ከታሪክ ተመራማሪዎች አምጣልኝ።
ቆይ ቆይ ቆይ፣ ምንድን ነው ባርት ኤርማን?
አምጣልኝ ከገለልተኛ ቶ ባርት ኤርማንን እሺ፣ ከገለልተኛ እንትን አምጣልኝ።
ምን ገለልተኛ? ገለልተኛ ማለት?
ከታሪክ ተመራማሪዎች ማለት ነው።
በተለያየ እንትን ጥናት ያደረጉ አሉ አይደለ? Bible ኡ ማን ጻፈው፣ እንዴት ተጻፈ ምናምን። አሁን church father የምትላቸውን ራሱ በቃ እኔ አልቀበላቸውም። ምክንያቱም እነሱ አማኞች ስለሆኑ ለራሳቸው side እያደረጉ ነው። እንደዛ ተሰማኝ አሁን ላይ። ስለዚህ ከገለልተኛ እንትን አምጣልኝ ዮሐንስ ለመጻፉ።
No, no, no፣ በዛ አይደለም። በታሪክ ደረጃ እንደዛማ ከሆነ ሙሉ የሰዎች እምነት፣ ያ ማለት የአንተም እምነት ራሱ አማኞች ናቸው የጻፉትና ስለዚህ አይሆንም ሊባል ነው።
የኔን ይኸውልህ፣ የኔን ስጠይቀኝ ከገለልተኛ አምጣ ስትለኝ አመጣለሁ። ያኔ ያ ሲያቅተኝ ያው በቃ አልችልም እልሃለሁኝ። አሁን አንተ ለጠየቅኩህ አምጣልኝ መጀመሪያ።
የአንተን ስጠይቅህ ከገለልተኛ ታመጣልኛለህ?
አመጣልሃለሁ።
እውነት?
I promise።
በጣም ጥሩ። እኔ ማስረጃ የማመጣልህ በሁለተኛው መቶ ክፍለ ዘመን የነበረውን ኢሬኔስን፣ የቤተክርስቲያን አባቶችን
ምን አልኩህ አሁን?
ወንጌል፣ አዎ፣ እኔ
ከገለልተኛ የታሪክ አጥኚዎች አምጣልኝ አልኩህ።
ከሌን ማቴዎስን የጻፈው እንትና ማርቆስን ነው የጻፈው የሚለውን የለም። ከገለልተኛ የማቀርብልህ ምንም ነገር የለም። ከቤተክርስቲያን አባቶች ነው።
Okay። ስለዚህ
በቃ እኔ መልሻለሁ ማለት ነው አይደለ? በቃ ይሄ ነው እንጂ ከገለልተኛ አይደለም።
መረጃ የለህም።
አዎ፣ ከገለልተኛ የሚባል የለም። እኔ የማቀርብልህ የቤተክርስቲያን አባቶች የተናገሩት ነው። በጣም ጥሩ። እኔ አሁን አንተ ልጠይቅህ።
አሁን ትጠይቀኛለህ፣ አብሽር ትጠይቀኛለህ።
ኡስማንዬ።
አሁን ከቤተ ክርስቲያን አባቶች ራሱ ዮሐንስ ወንጌልን ዮሐንስ ጻፈው የሚል መረጃ አምጣልኝ።
አዎ፣ እሱንማ ኢሬኔስን አቅርቤ
ኢሬኔስ አላለም፣ አላለም፣ አላለም።
ብሏል። ምናልባት እንደው ከያዝክ አንተ ትይዛለህ መቼም አለ አይደለ እጅ ላይ።
አይ no፣ አይደለም። አይ ስንቴ ዋ ይቺ game እኮ ተበልቶባታል። አሁን አንተ ትይዛለህ ምናምን ብለህ ለአንተ እኔ መረጃ አላመጣልህም። አሁን መረጃህን አምጣ አንተ።
አሁን ማቅረብ ስለማልችል ነው፣ ይቅርታ።
Okay፣ አልችልም።
ቪዲዮ ከፍቼ ምናምን ምናምን እንደዚህ።
አይደለም፣ እንደሱ ብለህ ቪዲዮ ከፍተህ ምናምን ምናምን ሌላ ተአምር እንትን ያላት አትብለው። መረጃው ቢኖር ኖሮ document አድርገህ ነው የምታስቀምጠው። ስንቴ ዋ እንተዋወቃለን።
ማቅረብ ባለ ማለቴ ይኸውልህ አይደለም።
ስለሌለ ነው።
ከፈለክ አምጣ ወይ ነገ ምናምን በሚመች ሰዓት ላይ አምጣ ካልከኝ ችግር የለም፣ እኔ አመጣለሁ። ግን አሁንም አይመቸኝም ነው ማለት በጣም ሌሊት ነው እኛ ጋር።
ችግር የለውም። እሺ፣ እኔም ጋር ሌሊት ነው። አብሽር። Okay።
Okay፣ በቃ እንደዛ ከሆነ ባይሆን የቤት ስራ ስጠኝ፣ ነገ አምጣ ካልከኝ እኔ አመጣልሃለሁ። ችግር የለም። ማለት እየዋሸው ከሆነ ነው ችግር የሚሆነው እንጂ ሳልዋሽ ከሆነ
ችግር የለውም፣ ታመጣልኛለህ።
ከየት ነው?
አዎ በቃ ስለዚህ አሁን እኔ
ከየትም አይመጣማ፣ ከየትም አይመጣም እኮ።
ችግር የለም። እኔ ውሸታም ከሆንኩኝ እኔ እቀጣለሁ።
አልሆንክም። ግን አለማወቅ ውሸታም አያደርግም። ግን ከየት ነው የምታመጣው?
ይሄ አለማወቅ አይደለም እንዴ፣ ማስረጃ አሁን በአጠገቤ ላይ የለም ማለቴ።
አላውቅም ነው የሚባለው።
ኧረ አላውቅም አይደለም እንዴ። አንደኛ ማውጣት ከቻላችሁ ማውጣት ከቻላችሁ አውጦልኝ፣ ችግር የለም፣ እኔ እነግራችኋለሁ።
ካላወቅ እየነገረ Against Heresy ብሎ እኮ ነገረ እኮ፣ ዘጋው እኮ ፋይሉ። ግን አንተ ኢራኔስን የምታውቀው አልቻልክም።
እኔም እንደዛ
ይኸውልህ ግራ ቢገባህም፣ ይኸውልህ ግራ መጋባት መልስ አይሆንም። ለምን መሰለህ? ካለ አለ ታወጣውና እንዴ Against Heresy ላይ እኮ ይሄ መልስ አለ ምናምን ማለት ትችል ነበር። አላልክም። ለምን? ስለሌለ። ግን አንተ አሁን proof ካለ የሆነ የበላይህ የሆነም ወይም ደግሞ ሊያስተምርህ የሚችል ኡስታዝ ሊኖር ይችላል። ምንም ችግር የለም። አለ ብለህ ብታመጣው ከሆነ ስታመጣው ይሄው proof አለ ብለህ ካልከን ይመቸናል። አሁን ግን አላውቅም ወንድሞቼ፣ አሁን ስላላወቅኩ አንተ ያልከው ነገር በዚህ ይጠናቀቃል። ለመሰለህ እውነቱን እኮ ነው።
በጣም ጥሩ። በቃ እኔ ተስማምቻለሁ። ሀሳብህ እንዳለ ተስማምቶኛል። በላይ
የመጀመሪያ ክርስቲያኖች ተስማምተው የወሰኑበት ንቅያ ጉባኤ፣ እንደገና የጴጥሮስ መንበር፣ እንደገና
ችግር የለም። አሁን እኮ አንተ እኮ እያወራህ እኮ ነው እኮ በላያ። በቃ እኔ ተረድቻለሁ፣ እሱን ተረድቻለሁ።
ከተረዳህ አድርጎ ማለፍ ይቻላል።
Thank you so much።
ኡስሜንም እኔም
እሺ የኔ ጌታ፣ እሺ፣ thank you ኡስማንዬ። እኔ ጥያቄ ልጠይቅ።
ጠይቅ።
Okay፣ ቁርአንን ማለት ነው። ቁርአንን እንግዲህ ነቢዩ መሐመድ በልባቸው ከወረደ በኋላ በጽሁፍ ደረጃ የጻፈ ማን ነው?
በመጀመሪያ ደረጃ ቁርአን በጽሁፍ ሳይሆን በቃል እንዲተላለፍ ነው የወረደው። Recitation ነው።
ትክክል። በልባቸው ወረደ፣ አልተጻፈም።
ቆይ ቆይ፣ ተጻፈ አልተጻፈ አይደለም። መጀመሪያ የቁርአን ዓላማው ምንድን ነው? አምላካችን አላህ ቁርአንም ላይ በግልጽ እንደነገረን የተጻፈ መጽሐፍን በወረደ ኖሮ ከንቶች በተጠራጠሩ ነበር ይላል። ስለዚህ ምንድን ነው የሆነው? በልብ ላይ የወረደ ነው። Recitation ነው። በቃል የሚባል መነባንብ ነው። መጻፉ መስፈርት አይደለም። በመጀመሪያ ደረጃ
አልተጻፈም።
ስለዚህ እኛ ተጻፈ ተጽፏል። አዎ፣ ግን መጻፉ ለኛ ባይጻፍም ለኛ ችግር የለብንም። በቃል ነው የተላለፈልን።
ገባኝ እኮ። ማን እሺ ማለቴ
ከትውልድ ወደ ትውልድ። እኔ ማንም ይጻፈው አያገባንም። በቃል ነው የተላለፈልን። መጻፉ ግዴታም መስፈርትም አይደለም። ቁርአንን በመጽሐፉ ብቻ ተከተሉ የሚል የለም። ቁርአንን በልብ ላይ የወረደ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰሃቦችም ቆይ ቆይ ቆይ፣ አይ እንደዛ ወደዛ ከሄድክማ ተመሳሳይ ጥያቄ ወደ አንተም ይመጣል። እሱ እምነት ነው። እኔ አሁን
በልብ ላይ እንዴት እንደወረደ
አዎ፣ በልብ ላይ የሚወርደው እንዴት ነው ካልከኝ የሚወርደው ምንድን ነው? መልእክቱ ማለት ነው። Even በአሁን ሰዓት ደግሞ በሳይንስ እንደተረጋገጠው ልብ በ terabyte የሚቆጠር ምን አለው መሰለህ? የራሱ memory አለው፣ ልክ እንደ brain ህ ማለት ነው። ስለዚህ አምላካችን አላህ በልብ ቆይ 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 ቆይ፣ አሁንማ በመልእክተኛው ካላመንክማ እኔ በመልእክተኛው እንዴት አመንክ ብለህ ከጠየከኝ ኢየሱስ ራሱ ማን ነው? ምንድን ነው? እዚች ምድር ላይ ነበረ ወይ?
ችግር የለም።
ቢኖርስ እኔ አላምንም ልልህ ነው። አይደለም። የእንትን ጥያቄ እንደ አማኝ ከጠየከኝ እንደ አማኝ ነው የምመልስልህ። ገብቶሃል? ግን ነቢዩ መሐመድ ራሱ ነብይ ቆይ ቆይ፣ አይ ይሄ ግልጽ ስለሆነ ነው። ኢየሱስ ራሱ ማን ነው ምንድን ነው የሚለውን ከሄድን
አይደለም። አይ ስለሱ ሳይሆን አንተ እንዴት እንደወረደ በምን አወቅ?
ቆይ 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 ቆይ፣ ከሰውነት ተራ ሁሉ ልናወጣው እንችላለን። ገብቶሃል? በዛ ከሆነ አሁን
ኢየሱስ አሁን አንተን እየጠየቅኩ ስለሆነ ማለት ነው። ችግር የለም።
ስንቴ አይደለማ። አሁን እንደ አማኝ ከጠየቅከኝ እንደ አማኝ እናወራለን።
እኔ atheist ም ልሁን ችግር የለም።
ኢአማኝ ከሆነ እንደ ኢአማኝ ከሆነ አይደለም ነብዩ ነብይ ለመሆናቸው ምናምን አይባልማ። ኢየሱስ ራሱ
በልባቸው እንደወረደ በምን አወቅ?
Okay፣ አምላካችን አላህ ቁርአን ላይ ስለነገረን።
እንዴ ቁርአን ላይ ማለት የት መጽሐፉ ላይ ማለት ነው?
ቁርአን እኔ ቁርአን ላይ
መጽሐፉ ላይ ቁርአን ላይ ያልከኝ ምንድን ነው? በጽሁፍ ነው ወይስ
ቁርአን በልብ ነው የወረደው? በልብ
በልብ መውረዱን በምን አወቅ እኮ ያልኩህ።
አምላካችን አላህ ነገረን።
የት ነው የነገረ?
የነገረን በመልእክቱ ለተከበረው ነብይ ላከላቸው። የተከበረው ነብይ ደግሞ ለሰዎች ለሰሃቦቻቸው
እሱን በምን አወቅ? አግኝቻለሁ። እሱን በምን አወቅ?
አዎ፣ ይሄ ደግሞ ምንድን ነው መሰለህ እምነት ይባላል። በመጀመሪያ ነብይ ምንድን ነው?
በምን አወቅ ነው?
ቆይ ቆይ አዳምጥ አዳምጥ፣ ችግር የለውም። እምነት ምንድን ነው በል። አሁን በምን አወቅ ካልክ ይሄ የእምነት ጉዳይ ነው። እኔ የጠየቅኩህ እናንተ እየጠየቅኩ ያለው
አይገናኝም። ለማመንም እኮ የሆነ ነገር ማወቅ አለብህ። ለማመን
አዳምጥ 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 አዳምጥ። መጀመሪያ ይኸውልህ አንተ እያወራህ ያለኸው ያ ነብይ ራሱ ለእሱ እንደወረደ በምን አወክ? ያ ቃል ራሱ በምን አወክ? እንደዚህ አይነት ጥያቄ ከሆነ የኢአማኒ ጥያቄ ነው። እኔ ግን የጠየቅኩ ምንድን ነው፣ ኢየሱስን እኮ አልተጠራጠርኩም። ኢየሱስ የተናገረው ነገር ስህተት
ማለት ይሄ አሁን መልስ የለውም። ይሄ
የማይገናኝ ይኸውልህ ስንቴ እኔ እናንተ ማንስማማው በእንዲህ አይነት ነገር ላይ ነው። አንድ እንትን ካልክ በኋላ የተለየ መርዝ ከረጨህ በኋላ ያ መርዝ መክሸፍ አለበት። ምክንያቱም አይሆንም እንደዛ። አንደኛ ነገር እኔ ይኸውልህ አሁንም አታቋርጠኛ፣ አዳምጠኛ መጀመሪያ አንተ እኮ የቤተ ክርስቲያን አባት የታሪክ ነው እኮ ያልኩህ።
እንደኔ ታማኙና እንደኔ ታማኝ
ለዛውም ደግሞ እነሱ ለመጻፋቸው እንጂ ኢየሱስ ነብይ አዳምጠኝ እንጂ አዳምጠኝ እንጂ ኢየሱስ ነብይ ለመሆኑ ኢየሱስ ለማነው አምላክ ለኢየሱስ የሰጠው መልእክት ለእሱ እንደሰጠው በምን አወክ? እንዲህ አይነት ጥያቄ እኮ አልጠየቅኩም፣ አይጠየቅምም። ነብይ ነው ከፈጣሪ። ቆይ እባክህን ተረጋጋ እንጂ ስንቴ ምን ነው ለኢየሱስ መልእክት ተሰጥቶታል አምናለሁ። ያን መልእክቱን ግን እግዚአብሔር ለዮሐንስ አይደለም የሰጠው ለኢየሱስ ነው። ኢየሱስ ላይ ተቃውሞ የለኝም። ኢየሱስ ያለው ነገር በሙሉ ትክክል ነው። ከፈጣሪ ተሰጥቶት ያስተላለፈው ነው። እንደ አማኝ ማለት ነው። ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተሰጠው እንደሰጣቸው በምን አወክ? በልባቸው ላይ ማውረዱ እንዴት አወክ ካልከኝ ይሄ የኢአማኒ ጥያቄ ነው። በእኔ እናንተ መካከል የሚደረግ አይደለም።
Okay እሺ።
መልእክቱ ግን በቃል ሲተላለፍ ችግር ነበረበት ወይ? ለምሳሌ ሳውዲ ያለው አንድ ሐፊዝ ጃፓን ካለው ሐፊዝ ጋር የተለያየ ነው ወይ? በመሀሉ ልዩነት አለ ወይ? ይሄን አረጋግጠህ ልዩነት አለ፣ ስለዚህ በቃል አልተላለፈም፣ በትክክለኛው መንገድ አልተላለፈም ብለህ ነው ልትሞግተኝ የሚገባው።
Okay፣ እሷ እኔ point ኤ ሲጀመር ነቢዩ መሐመድ በልባቸው ላይ እንደወረደላቸው ምንድን ነው ማረጋገጫ እኮ ነው እኔ እኮ ያልኩት።
ቁርአን ነገረኝ አልኩህ እኮ።
አዎ፣ ቁርአን ማለት ስትለኝ ምኑን ነው ቁርአን ያልከኝ ምኑን ነው?
ቁርአን ምንድን ነው በመጀመሪያ ታውቀዋለህ?
ጽሁፉን ማለት ነው የተጻፈው አሁን እኛ ሱራዎች ተከፋፍለው የተጻፉትን እሱን ነው የምትለኝ ወይስ ምንድን ነው?
ቁርአን ቁርአን የሚባለው ከአምላካችን ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የወረደው መልእክት ነው እንጂ ይሄ እንትኑ ብቻ አይደለም። ይሄ የተጻፈው
ስለዚህ አሁን አንተ እያልከኝ ምኑን ነው? የትኛውን ነው አንተ እያልከኝ ያለው?
ስለዚህ ቁርአን በመጀመሪያ የሚወረደው አምላካችን አላህ በልብህ ላይ ቁርአንን አውርጄዋለሁ ነው ያለው።
ስለዚህ ቁርአን ስትለኝ አንተ አሁን ስለ ኪታቡ ስለተጻፈው አይደለም እያልከኝ ማለት ነው አይደለ?
ኪታብ ማለት ይኸውልህ መጽሐፍ ይባላል። ያ የወረደው ራሱ መልእክቱ መጽሐፍ ይባላል።
ችግር የለም አንዴ ኡስማን፣ እሱ ገብቶኛል።
ወይ በቃ እሱ ከገባ
ግን አንተ እያወራኸኝ ያለው እኔ አሁን በምናገረው ቋንቋ አይደለም። ይሄ ጽሁፍ በወረቀት ላይ የተጻፈውን አይደለም እያልከኝ አይደለ?
ስለ ቁርአን ነው የማወራ። መልእክቱ የወረደው የተጠቀለለ መጽሐፍ አይደለም።
እኮ ንገረኝ፣ ለይልኝ። እኔ አሁን ቁርአን ስትለኝ ማለት ነው፣ ቁርአን ስትለኝ የማስበው በወረቀት ላይ የተጻፈው ስለ አይ ስንቴ እሱ አይደለም እኮ እሱ ሳይሆን በለኝ።
ይኸውልህ፣ ይኸውልህ፣ አይ እሱን አትሰበው፣ እሱን አትሰበው። ይኸውልህ በመጀመሪያ ደረጃ መጽሐፍ ወረቀት አይደለም ከአላህ ዘንድ ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የወረደው። በነገራችን ላይ መጽሐፍ ቢወርድም ችግር የለበትም፣ ችግር የለውም። በእምነት ዙሪያ ለምሳሌ ቆይ ቆይ ቆይ፣ ለምሳሌ ለሙሴ እግዚአብሔር ራሱ ጽፎ ነው የሰጠው።
ችግር የለም፣ ችግር
ራሱ ጽፎ ዘጸአት 24 ማን ነው 24 12 ብትመለከት ቆይ
Okay ገባኝ። ማለት የኔን ተወው፣ መጽሐፍ ቅዱሱን ምኑን ተወው ኡስማን፣ በቁርአን ላይ ብቻ አናገረኝ።
አይደለም፣ እኔ መጽሐፍ ቅዱስን ተወው ሳይሆን መጽሐፍ ቢወርድ ራሱ ችግር የለውም ነው የምልህ። ግን ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም
ገባኝ። ስለዚህ ግን አንተ ግን ነገርከኝ፣ ግልጽ አደረክልኝ።
ስለዚህ ቁርአን በቃል ነው።
በልባቸው ላይ የወረደውን ነው ያልከኝ።
ያ በቃል በልብ ላይ የወረደ ነው።
አዎ በቃ ችግር የለም። አሁን ተስማምተናል። በልባቸው ላይስ እንደወረደ አንተ በምን አወክ ነው?
ይሄ እኮ ነው። ይሄ ችግርህ እኮ ይሄ ነው። ይሄ የአማኝ ጥያቄ አይደለም። ለነብይ ያወርዳል በዛ መንገድ፣ ለምን አወረደ በዛ መንገድ ብለህ ከጠየቀኝ የአማኝ ጥያቄ አይደለም።
እኮ አንተ በምን አወክ? አንተ በምን አወክ ነው ያንን?
Atheist ሁንና ከዛ በኋላ እናወራለን።
ችግር የለም። እኔ ለሱ አይደለም እንዴ፣ ሰው እኮ ለማመንም አንድ ነገር ለማመንም እኮ የሆነ ነገር ማወቅ አለበት።
አዎ። ስለዚህ ይኸውልህ መልእክተኛ ናቸው አምናለሁ። ይሄን መልእክተኛ መሆናቸው
በምን አወቅከው? ለማወቅም የሆነ reference ያስፈልግሃል እኮ ለማወቅም ራሱ።
አዎ መልእክተኛ መሆናቸውን የማውቀው በምንድን ነው? አንድ አምላካችን አላህ ስለነገረን። ለምን ካልክ እዛው ቁርአን ላይ በመልእክቱ በመልእክቱ፣ አዎ።
በምንድን ነው የነገረን? Circular argument እኮ ነው ይሄ። እዛው ነው እየዞርክብኝ ያለው። በየትኛው መልእክት?
በዛ በተመረጠው ነብይ ላይ በወረደው መልእክት።
በምን አወቅ እሳቸው ላይ መውረዱን? እኔ እኮ የግልጽ እኮ ነው የምጠይቀው ጥያቄ። በምን አወቅ መውረዱን? ተጽፎልህ በታሪክ ደረጃ ካልተነገረ፣ በሀዲስ ላይ ካልተነገረ እንዴት አድርገህ ታውቃለህ?
በነብይ ላይ Okay እሺ፣ እንደዛ ከሆነ ከቀደምት መጽሐፎች መረጃ ላምጣሽ።
ቀደምት ስትል?
ከቀደምት መጽሐፎች ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት ከነበሩ ቀደምት የእምነት መጽሐፎች።
መቼም አይመልሱትም። ዝም ብለህ ነው የምትደርቀው።
ቆይ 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 ቆይ
መቼም አትመልሰውም ኡስማን፣ ዝም ብለህ ነው የምትከራከረው።
እሺ አመሰግናለሁ። እሺ ግን ጠብቀኝ፣ ተረጋጋና አብሽር አብሽር። እሺ ስንቴ አለህ?
አዎ አለሁኝ፣ እየሰማሁ።
ስለዚህ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት ከነበሩ የእምነት መጽሐፎች ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጽሐፍ እንደሚሰጣቸው፣ ነብይ እንደሚሆኑ ስለተገለጸ።
ነብይ እንደሚሆኑ?
ነብይ እንደሆኑና
ነብይ ነው የተነበየላቸው።
ከሳቸው በፊት የነበረ የእምነት መጽሐፍ ያ።
Okay ነብይ።
የእምነት መጽሐፍ መቼም የሚያመጣው እንትን አይሆንም አይደለም።
በጣም ጥሩ። እሺ ማለት ምን ከየት ላይ ልታሳይ ነው? በጣም ጥሩ ነው፣ ያሳየኝ።
Okay ትቀበላለህ?
አሳየኝ። እንደ እውነት ከሆነ እኔ ለምን አልቀበልህም?
እሺ ጠብቀኝ አንዴ። One minute። እሺ። እሺ እንዳታቋርጠኝ እስክጨርስ። እሺ ስንቴ በላይ ያለህ?
አለሁ አለሁ ኡስምዬ፣ ግን እንደው የሆነ basic ተነጋገራችሁት ውስጥ
መርሐባ። ጥያቄው የ atheist ጥያቄ ነው።
እና በጣም ይገርማል።
አዎ፣ የ atheist ጥያቄ ነው። ግን እኔ እንትን ልበልለት፣ ችግር የለውም። ከቁርአን በፊት ከነበሩ የእምነት መጽሐፎች ነው መረጃውን የማቀርበው። መረጃዬ ደግሞ ከሙሴ መጽሐፍ በፊት የነበረ የእምነት መጽሐፍ፣ የሙሴን መጽሐፍ 4000 ዓመት የሚቀድም የእምነት መጽሐፍ፣ እሱም ምን ይባላል? እንግዲህ አስተውሉ። ሙሴን 4000 ዓመት የሚቀድም የእምነት መጽሐፍ ነው። አሁንም ማወራላችሁ ቬዳ ይባላል።
Wow።
ባሃቡቭ ፑራና ፐርቭ 3 ህንደክ 3 አዳየ 3 ሾሎካ ከ5 ከ8 ምን ይላል? መንፈሳዊ አስተማሪው ማሌሺያ ከባልደረቦቹ ጋር ይመጣል። ስሙም መሐመድ ይባላል። የሰዎች ኩራት፣ የአረብ ነዋሪ፣ ባለው ኃይል ሁሉ ሰይጣንን ይዋጋል ይላል። ማሌቺያ ማለት በህንድ በሳንስክሪት ቋንቋ በሚባለው ባዕድ ቋንቋ የሚናገር ማለት ነው። ከእነሱ አንጻር ልቀጥል። አተርቫቬድ መጽሐፍ 20 hymn 127 ከአንቀጽ 1 እስከ 13 መንትራ 1 ላይ እሱ ናራሻንሳ ነው፣ ካውራማ ነው ይላል። ናራሻንሳ ማለት ምስጉን ማለት ነው። ካውራማ ይለዋል ደግሞ ስደተኛ ማለት ነው። ምስጉን ማለት ወደ አረበኛ ሲቀየር ምን ይሆናል ስሙ? አሜ?
አህመድ።
አሕመድ ይሆናል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሌላኛው ስማቸው ማለት ነው።
ለስንቴ ፍትፍት አድርገህ
ሳምቬድ መጽሐፍ 2 hymn 6 አንቀጽ 6 ላይ አሕመድ ከፈጣሪው የማይቋረጥን ሕግ ይማራል ይላል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሌላው ስማቸው ማን ነው? አሕመድ ነው። ልቀጥል። እንዲሁም አተርቫቬድ መጽሐፍ 20 ምዕራፍ 126 አንቀጽ 14 ላይ መሐመድ በሌላ ስማቸው አሕመድ ሲል ይጠራቸዋል። እሺ፣ መሐመድ የሚለውን ስም ለምሳሌ በሪግቬድ መጽሐፍ 1 hymn 13 አንቀጽ 3 ላይ፣ በሪግቬድ መጽሐፍ 1 hymn 18 አንቀጽ 9 ላይ መሐመድ የሚለውን ስም፣ በሪግቬድ መጽሐፍ 1 hymn 142 አንቀጽ 3 ላይ ከ30 በላይ ነው። ይበቃል። ልጨምር ሌላ። እሺ፣ በባግዋ ፑራና ክንደክ 12 አዳየ 2 ሸሎካ ከ18 እስከ 20 በቪሽኑያሽ ቤት ሰንበላ በምትባል መንደር ታላቁ ከልኪ ይወለዳል ይላል። ይህ ከልኪ ማን ነው ስንል፣ ሰንበላስ ማን ነው ስንል መልሱን ፑራና ምዕራፍ 2 አንቀጽ 4፣ 5፣ 7፣ 11 እና 15 ላይ ይነገራል። የከልኪ እናት ስሟ ሱመቲ ይባላል ይላል። ሱመቲ ማለት ጨዋና ሰላማዊ ማለት ነው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እናት ስማቸው ማን ነው? አሚና ይባላል። አሚና ማለት ደግሞ ምንድን ነው? ጨዋ ሰላማዊ ማለት ነው። ልቀጥል። የከልኪ የአባቱ ስም ቪሽኑያሽ ይባላል ይላል። ቪሽኑያሽ ማለት የፈጣሪ ባሪያ ማለት ነው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አባት ስም ማን ነው? በላያ። Okay፣ በላያ የለም መሰለኝ። አብደላህ ይባላል።
በቃ።
አብደላህ ማለት የአላህ ባሪያ ማለት ነው። ገና ነኝ፣ ገና ነኝ። ከልኪ የሚወለደው ሰንበላ በሚባል መንደር ነው ይላል። ሰንበላ ማለት ሰላምና የተረጋጋ ቦታ ማለት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ቦታ ማን ነው? ዳሩል አማን ይባላል። የተረጋጋና ሰላማዊ ቦታ ማለት ነው። ከልኪ የተወለደው በ12ኛው ቀን መድሀብ ነው ይላል።
ነገር ቢጫን በአህያ አይሞላም ይባላል። አሁን
እሺ።
ስንቴ ይችላል ብለን ይህን ሁሉ የምትነግረው?
ልጨርሳት። ከልኪ የተወለደው በ12ኛው ቀን መድሀብ ነው ይላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱት፣ ቆይ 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 ቆይ፣ እኔ ለአንተ ብቻ ሳይሆን ከታች ለሚሰማውም ሰው ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱት መቼ ነው? በ12ኛው ቀን ረቢዕል አወል መድሀብ የተባለው ማለት ነው። ከልኪ አንቲም ይሆናል ይላል። አንቲም ማለት የመጨረሻ መልእክተኛ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በቁርአን ላይ በሱረቱል አሕዛብ ምዕራፍ 33 ቁጥር 40 ላይ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛ የነብዮች መደምደሚያ ነው ይላል። ልቀጥል። ከልኪ ወደ ተራራው ይሄድና አሁን ምንድን ነው ቅድም ለነቢዩ መሐመድ መውረዱ መልእክቱ ለሳቸው መሰጠቱን መተላለፉን በምን አወክ ብለህ የነበረ ቀደምት መጽሐፍ ላይ ብዬ ካመጣሁት ውስጥ አንዱ ከልኪ ወደ ተራራው ይሄድና ከፐርሱረም መልእክት ይቀበላል፣ ወደ ሰሜንም ይሄዳል፣ ከዛም ይመለሳል ይላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኑር ወደሚባለው ተራራ ሂደው ከፐርሱረም፣ ፐርሱረም ማለት በነገራችን ላይ ከመልአክ ወይም ጅብሪል ብሎ ነው የሚያስቀምጠው ፐርሱረም የሚለው። የመጀመሪያውን መለኮታዊ ራእይ የተቀበሉት የት ነው? ወደ ኑር ተራራ ሂደው ነው። ከዛስ ወደ ሰሜን ይሄዳል ይመለሳል የሚለው ደግሞ ምንድን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ተሰደው ወደ የት ነበር የሄዱት? ወደ መዲና። እሺ፣ ከልኪ እጅግ ጥሩ ስነ ምግባር የተላበሰ ነው ይላል። ቁርአን ላይ በሱረቱል ቀለም ምዕራፍ 68 አንቀጽ ማነው ቁጥር 4 ላይ አንተም መሐመድ በታላቅ ጠባይ ላይ ነህ ብሎ
ኧረ ሰዓቱ ኡስማን፣ እንዲህ ሰዓቱ ረጅም ነው እኮ ማለት እንዲህ ማለት።
አዎ፣ መልሱ እንትኑም እንትን ስለሆነ ነው እኮ ያነሳኸውን ነገር።
ያቅለሸልሻለሁ በዛ ስለሚል
በእውነት ያቅለሸልሻል ማለት እንደዚህ አሁን የተናገርካቸው
ነው። ጀማ ግን ተክቢር በአላህ ይዣችኋለሁ። ተክቢር ተክቢር።
Mute አድርግ በቃ።
አቅለሽልሿ ራስ ላይ ወጥቶ ካልወደቅ አይለቅህም። እሱ እንዲህ ነው እኮ።
ኧረ ቆይ እባክህ በቃ። አዎ እንዴ ኡስማንዬ፣ ይሄ ነገር አንደኛ ከስንት ከዘመኑ ምን ያህል አልከኝ?
ወይ አዎ በቃ ችግር የለውም። 1000 ዓመትም ይሁን 500 ዓመት ከሙሴ መጽሐፍ በፊት የነበረ የእምነት መጽሐፍ ነው።
በማን የተጻፈው አልከኝ?
ነግሬሃለሁ ቅድም እኮ በሰዓቱ የእምነት መጽሐፍ ነው ብያለሁ። ቬዳ ይባላል። ስለዚህ የቬዳ ነብይ ደግሞ ማን ነው? ቬዳን ያመጣው ማን ነው ብለህ ደግሞ check ማድረግ ነው።
ማለት
ሁሉን ስጡኝ አይባልም። አሁን ስለዛ መጽሐፍ ላስረዳ ሳይሆን ከእኔ ስለዛ መጽሐፍ ለማስረዳት አይደለም።
አይደለም ማለት
ያ መጽሐፍ ቆይ ቆይ ቆይ፣ አዳምጥ አዳምጥ። እኔ ስለዛ መጽሐፍ ማን ነው ምንድን ነው ልልህ አይደለም። አጃኢቡ ግን የሚገርመው ምን እንደው ታውቃላችሁ? ማንም ይሄንን እንትን ሊለው አይችልም። ከሙሴ በፊት የነበረ የእምነት መጽሐፍ ነው ይሄ የእምነት መጽሐፍ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ራሱ ከሙሴ ጀምሮ ብንቆጥር የስንት ሺህ ዓመት ልዩነት አለ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ገብቶሃል? ለግምት ራሱ አይመችም። ቆይ ቆይ ቆይ።
ገባኝ እኮ ማለት ያው
ቆይ በቃ ከገባህ እኮ ታዲያ ዝም ነው የሚባለው።
ለመወያየት እንዲመቸን ለመወያየት እኮ እንዲመቸን እኮ
ስለዚህ አይ አይደለም፣ ይሄን እኔ ለውይይት ሳይሆን መረጃ ነው ያቀረብኩት።
እኮ ምንድን ነው መረጃው ማለት የውሸት መረጃ የሀሰተኛ ነብይ ይሁን መቼ ይሁን ማን ይሁን የጻፈው ዝም ብሎ መጥቶ እንዲህ ነው ይባላል።
መረጃውን አንተ ደግሞ Okay፣ ስለዚህ ሀሰተኛ ካልክ እኔ በኢየሱስም ሀሰተኛ ነው ሰው አይደለም ልህ እኮ ነው።
ኡስሜ አፏን
አቤት።
ችግር የለም ችግር የለም። እኔ ኢየሱስ ምናምን አትበለኝ አንተ እኮ ማለት ነው።
ማስታወቂያ ማስታወቂያ
ለሚቀርበው ጥያቄ ብቻ ማቅረብ። ኧረ እባክህ ኧረ እባክህ እኔ እኮ ችግር የለም ችግር የለም።
ማስታወቂያ ማስታወቂያ፣ ኧረ እባክህ ማስታወቂያ 1 ደቂቃ ሁለታችሁም እረፉ። ጀማ tap tap share copy link፣ tap tap share copy link። እንዴ 100 ሰው እያለ 36 የሚባል ቁጥር እኛ አይተን አናውቅም። ይህን የመሰለ በተክቢር የው ኡስሜ ያፈሰሰውን ኑር አላህ የላከልንን ኑር ወላሂ ልትገቡ ልታዩት ይገባ ነበር። ስንቴ ደግሞ
በጣም ችግር የለም። እኔ እናገራለሁ። Tap tap ለማድረግማ እኛ ራሳችን እንናገራለን እኮ።
ስንትዬ እኔ tap tap share ነው ሌላ ጉዳይ አይደለም።
ችግር የለም ማለት
ይህን የመሰለ ምርጥ ውይይት ጀማ ፈዞ እርግጥ ነው ኡስማንን ሰምቶ አለመፍዘዝ አይቻልም።
Tap tap አድርጎ እንጂ ከታች ያላችሁት እንዴ 100 አስገቡት። 100 መግባት አለበት።
አዎ አለመፍዘዝ አይቻልም። ስንትዬ ፈዘናል። እኔ እንኳን አንተ እኔም ፈዝጃለሁ።
በቃ ለኡስማን እኮ እድል አልሰጠው አልክ እኮ አንተ እኮ እኔ እኮ የሚገርመኝ ነገር
ግን አይ tap share ቆይ ለመሰለ ፍቅር የሆነ ነገር እየሰጠህ አንተ ጥመት ውስጥ ልትገባ ፈለ እኔ እንደ ይሄን ስንቴ በመርፌ ወግተን እንስጠው እንዴት ነው ነገሩ? እንዴ አልገባኝም። ስንቴ ወፍራም ነህ ቀጭን?
ቆይ ቆይ ምንድን ነው? እኔ እኮ በእውነት እኔ ለምንድን ነው fair የማትሆነው ግን?
ወፍራም ነህ ቀጭን ነህ? ተው ግን ይሄን መልስ። ወፍራም ነህ ቀጭን? ወፍራም ነህ ቀጭን? ስንትዬ ንገረኝ።
ኧረ በላያ ተው፣ ኧረ ተው ተው፣ እንደው እንወያይበት
ወፍራም ነህ ቀጭን ነህ? ንገረኝ። አይደል ወፍራም ነህ ቀጭን ነህ? ይሄን ብቻ ንገረኝ።
እንወያይበት።
እኔ ዳቦ ላይ ወግቼ አልሰጠም።
አይ
ወፍራም እንደሆንክ ነው ማስበው። ዳቦ ላይ ወግቼ አልሰጠም።
በቃ እንግዲህ አሁን እንደዚህ ነው።
ተግባቡ ከኡስሜ ጋራ
ውይይታችንን በቃ interrupt interrupt
ወላሂ አውቄ ነው interrupt ያደረኩት። ለምን እንደሆነ ታውቃለህ?
ለምንድን ነው ለምን mute አያደርገውም?
ለምን
እኔ እኮ የዴቭ ነገር እኮ ነው የሚገርመኝ።
ቢፈጠፍጠን ምን ጥቅም አለው? ንገረኝ።
አይደለም፣ ዴቭ እኮ በቃ እኔ ምን እንደሆነ አላውቅም። ቅድም ልጁ ገና ሲናገር እኮ ነው ወደ ታች ጠብ አደረገችው በመሀል በላያ ሰዓቱን ይዞ ሲያወራ አይደለም፣ አይደለም፣ እርግጥ ነው በኩላይ።
ጀግና ነው። እኔ በራ ጄፍ ጀግና ነው። ዴቭ